አጫጭር የዝውውር መረጃዎችን በ3 ደቂቃ ላድረሳችሁ። ማንቸስተር ዩናይትድ የብሬንፎርዱን ብሪያን ምቤሞን ለማስፈረም እያደረገ ያለው ጥረት በተወሰነ መልኩ እንደቆመ ዘ ጋርዲያን ገልጿል ማለት ነው። ይህም የሆነበት ምክንያት ብሬንትፎርድ ወደ 70 ሚሊዮን ፓውንድ መፈለጋቸውና ማንቸስተር ዩናይትድ ደግሞ 65 ሚሊዮን ፓውንድ ድረስ ነው ለተጫዋቹ ያቀረበው ማለት ነው። ሊቨርፑል የኢንትራክት ፍራንክፈርቱን ሁጎ ኢኪቲኬን ለማስፈረም እንግዲህ ንግግር ከክለቡ ጋር መጀመሩ ተገልጿል። የስካይ ስፖርት ነው የገለጸው። ኒውካስል ዩናይትድ ደግሞ ተጫዋቹን ለማስፈረም የበለጠ እየሞከረ እንዳለ ተገልጿል። ቴሌግራፍ ይሄን ገልጿል ማለት ነው። ኒውካስል ተጫዋቹን ለማስፈረም እየሞከረ ያለውን እያደረገ ያለውን ሙከራ ማለት ነው። አስቶን ቪላ ደግሞ የማንቸስተር ዩናይትድን አሌሃንድሮ ጋርናቾን ለማስፈረም ፍላጎት እንዳለው እየተገለጸ ይገኛል። ይህን ዴይሊ ሜል ነው የገለጸው ማለት ነው። ማንቸስተር ዩናይትድ ደግሞ የቼልሲው ኒኮላ ጃክሰንን እንግዲህ ለማስፈረም እንደሚፈልግ ሰሞኑን ሲጠቀስ እንደነበር ተገልጿል። አስቶን ቪላና ደግሞ ኤሲ ሚላን ተጨማሪ ይህን የ24 ዓመት ሴኔጋላዊ ቼልሲ የፊት አጥቂ የሚፈልጉ ሌሎች ክለቦች ናቸው ማለት ነው። ማንቸስተር ዩናይትድ በተጨማሪ ጃክሰንን ዝውውር ከጋርናቾ ጋር በቅይር ለማድረግ እንደሚፈልግም ተገልጿል ማለት ነው። ሰንደርላንድ ደግሞ የባየር ሊቨርኩሰኑን እና የስዊዘርላንዱን የመሃል ሜዳ ተጫዋች፣ የቀድሞ የአርሰናል ተጫዋች ማለት ነው፣ ግራኒት ዣካን የማስፈረም ፍላጎት እንዳለው ስካይ ስፖርት ነው አስነብቧል ማለት ነው። ዌስትሃም ደግሞ የቦርንማውዙን ማርከስ ታቫርኒንን ለማስፈረም ሀሳብ እንዳለው ፉትቦል ኢንሳይደር ገልጿል ማለት ነው። ማንቸስተር ዩናይትድ ከዛ በተጨማሪ የብራይተኑን የ27 ዓመት የኢኳዶር የግራ መስመር ተከላካይ ፔርቪስ ኢስቱፒኛንን ከማስፈረም ሀሳብ እንዳለው በሚረር ዘግቧል። ሊድስ ዩናይትድ ደግሞ ከሆፈንሄሙ የጀርመኑ የመሃል ሜዳ ተጫዋች አንቶን ስታች ጋር በስምምነት ላይ መድረሳቸውን ስካይ ስፖርት ጀርመን ገልጿል። ኢንተር ሚላን የ27 ዓመቱን የአትላንታና ናይጄሪያ የፊት አጥቂ አዴሞላ ሉክማንን ለማስፈረም ጋዜጣ ደላ ስፖርት ገልጿል ማለት ነው ፍላጎት እንዳለው። ባየር ሙኒክ ደግሞ የስቱትጋርቱን የፊት መስመር አጥቂ ማለት ነው ኒክ ወልትሜድን በ43 ሚሊዮን ፓውንድ እና በተጨማሪ add-ons በሚሆን 4.4 ሚሊዮን ፓውንድ፣ 10% ለሚሆን ደግሞ sell-on clause ለስቱትጋርት ኖሮት ማለት ነው ተጫዋቹን ለማስፈረም ያቀረበው ጥያቄ ማለት ነው immediately በጀርመኑ ስቱትጋርት እንግዲህ ውድቅ ተደርጓል ማለት ነው። ይህን የዘገበው ስካይ ስፖርት ጀርመኒ ነው። የፊት አጥቂ በጣም ተስፋ የተጣለበት፣ የጀርመን 21 ዓመት በታች የአውሮፓ ዋንጫ ላይ ጥሩ ብቃት ያሳየ፣ አንዳንዶች ከገርዲ ሙለር ጋር የግብ ማስቆጠሩን ብቃት ከእሱ ጋር ያመሳስሉታል። አንዳንድ የተወሰነ ጨዋቱ ደግሞ እኔ ከየርገን ክሊንስማን ጋር የሚመሳሰል ነገር አለው። በቁመቱ በጣም ረዥም በመሆኑ ነው እንጂ የርገን ክሊንስማን የሚመስል ነገር የሚሰጥ ነገር አለው ማለት ነው።